ኢትዮጵያ ረዥም የመንግስትነት ታሪክ ያላት፣ በየጊዜው እየሰፋና እየጠበበ የሄደ ድንበር የነበራትና ነፃነቷን ጠብቃ የቆየች ሀገር ናት። በረጅሙ የታሪክ ጉዞዋ በርካታ የመንግስት ስርዓቶች፣ የህዝቦችን መስተጋብርና መወራረስን አስተናግዳለች። በዚህ ጥንታዊ፣ መካከለኛና ዘመናዊ የኢትዮጵያ የፖለቲካ ታሪክ ውስጥ በርካታ ጥሩም መጥፎም ታሪካዊ ክስተቶች ተፈጽሟል። የእርስ በርስ ጦርነቶች፣ ውስጣዊ የፖለቲካ ቀውሶችና ሽኩቻዎች የማይካዱ የታሪካችን ጉልህ ገጾች ነበሩ።
በእርቅና ይቅርታ ድኖ ስለ መክረም፣ በተስፋ የሚበሰር የታሪክ መስከረም እንዲጠባ ናፍቀን ቀምረን ሰሌዳ ደርሰናል ደጃችሁ ለአዲስ ቀን ማለዳ፣ ለአዲስ ቀን ማለዳ።
በኢትዮጵያ ታሪክ በተለይም ከ19ኛው ክፍለ ዘመን አጋማሽ ጀምሮ ያለውን በተመለከተ የተለያዩ ግንዛቤዎችና አተረጓጎሞች ያሉ ሲሆን፣ ይህ ልዩነት አሁን ላይ በሀገራችን ፖለቲካ ውስጥ ለሚስተዋለው የጋራ ሀገራዊ አመለካከትና ራዕይ አለመኖር መነሻ ምክንያት ሆኗል። ዛሬ ህብራችን ከጥንካሬ ምንጭነት በተቃራኒ ቆሟል። ሰላማችን ከእጃችን አፈትልኮ ሊያመልጠን አጋጣሚ እየተጠባበቀ ይመስላል።
ህብራችን ምሰሶ ሰላማችን ማገር ሆኖ የሚያቆማትን የሁላችን ሀገር ለማነጽ በወኔ ተነስተናልና ይሁንታችን ቸረን ተከተለንና ተከተለንና።
በሀገራችን ሁለት አይነት የሀገረ መንግስት ታሪክ እይታዎች አሉ። የመጀመሪያው ኢትዮጵያን እንደ ብሔረ መንግስት፣ ኢትዮጵያዊነትንም ተሰርቶ እንዳለቀ ማንነት፣ ብዝሃነትን እንደ ዕዳ የሚመለከተው እይታ ሲሆን፣ ሁለተኛው ብሔራዊ አንድነትን እንደ ስጋት፣ አብሮነትን እንደ ዕዳ የሚመለከተው እይታ ነው።
በእርቅና ይቅርታ ድኖ ስለ መክረም በተስፋ የሚበሰር የታሪክ መስከረም።
ሁለቱም አመለካከቶች የኢትዮጵያን ትክክለኛና ነባራዊ ሀቅ የሚያንጸባርቁ አይደሉም። የመጀመሪያዎቹ ኢትዮጵያን በፍሬ ነገር ደረጃ የሚገልጹበትም ሆነ የሚረዱበት ሁኔታ አካታችነት የሚጎለው ሲሆን፣ ሁለተኛው የታሪክ አረዳድ ደግሞ የሀገረ መንግስቱን ቀጣይነት ጥያቄ ውስጥ የሚያስገባ በመሆኑ ለጠንካራ ሀገር ግንባታ እንቅፋት ይሆናል።
እንዲጠባ ናፍቀን ቀምረን ሰሌዳ ደርሰናል ደጃችሁ ለአዲስ ቀን ማለዳ፣ ለአዲስ ቀን ማለዳ።
ኢትዮጵያን የጭቁን ብሔሮች ሀገር አድርጎ የሚያየው የብሔራዊ ጭቆና እይታ በህዝቦች መካከል አለመተማመንንና ጥርጣሬን እንዲፈጠር አድርጓል። ሁለቱም የኢትዮጵያ የሀገረ መንግስት የታሪክ አረዳዶች የኢትዮጵያን ታሪክ ምሉዕ በሆነ መንገድ የማያዩና በቁንጽል የታሪክ ሁነቶችና አጋጣሚዎች ላይ የተመሰረቱ ናቸው።
ላም አለኝ በሰማይ ሕልምን ተመርኩዞ እውን አይሆንምና የእኩልነት ጉዞ።
ነጻነትና እኩልነት ፓርቲ ኢትዮጵያ ለነገ ተስፋና አብሮነት መሰረት የሚጥል ሚዛናዊ የሆነ የሀገረ መንግስት የታሪክ አረዳድ ያስፈልጋታል ብሎ ያምናል። የኢትዮጵያ የቀደመ ታሪክ የከፍታ ወይም የጭቆና ዘመን ብቻ አልነበረም። እንደ ሕዝብ በጋራ ያስመዘገብናቸው የከፍታ ዘመኖች ነበሩን። አድዋን ጨምሮ በተለያየ ጊዜያት የተፈጸሙ የነጻነት ተጋድሎዎች ለአብነት በመጥቀስ እነዚህን የጋራ ታሪኮች በጋራ መዘከርና ማክበር ያስፈልገናል።
የአንድን ሰው ጥንድ እግር በአንድ እንደሚራመድ አብሮነትም ይህ ነው ባላማ መዛመድ፣ ባላማ መዛመድ።
በሌላ በኩል ኢትዮጵያ ውስጥ ጭቆና እንደነበር የሚካድ ሀቅ አይደለም። ሁሉም አይነት ጭቆናዎች ማለትም የመደብ፣ የብሔር፣ የቋንቋ፣ የሃይማኖት ጭቆናዎች እንደነበሩ ፈጽሞ መካድ አይቻልም። ይህንን ሀቅ መካድ ለሀገራችን ውስብስብ ችግሮች መፍትሄ ለማፈላለግ ወደ እርቅና ብሔራዊ መግባባት የምናደርገውን ጉዞ ማደናቀፍ ብቻ ሳይሆን የኢትዮጵያን ታሪክ በጥቅሉ መካድ።
ከኢትዮጵያ ሰማይ ስር እንደ አንድ እናት ልጆች እኩል ተዘርግተው በሚያከብሩን እጆች መታቀፋችንን በውል እስክናየው ድምፃችን ነጎድጓድ ሰልፋችን ማዕበል ነው። ድምፃችን ነጎድጓድ ሰልፋችን ማዕበል ነው። ሰልፋችን ማዕበል ነው።
አይነቱና መጠኑ ቢለያይም የኢትዮጵያ ውስጥ ያልተጨቆነ ማህበረሰብ ነበር ለማለት አይቻልም። ነጻነትና እኩልነት ፓርቲ የጭቆናው ባለቤት በወቅቱ የነበረው ስርዓተ መንግስት እንጂ በተለየ ጨቋኝ የነበረ ህዝብ አልነበረም ብሎ በጽኑ ያምናል።
ማንነትን በደል እምነትህን ጥፋት አርጎ ያሳደደ ለእስርና ግርፋት የእብሪትን ችግር ከስሩ ገርስሰን ለመጣል ስንገፋ ክንድህን አውሰን።
በመሆኑም የኢትዮጵያን ነባራዊ ሀቅ ታሳቢ ያደረገና ነገን የተሻለ ለማድረግ የሚያግዝ ሚዛናዊ የሀገር ግንባታ ታሪክና አረዳድ መፍጠር ለዛሬ መግባባትም ሆነ ለነገ አብሮነት ቁልፍ ሚና ይኖረዋል።
ድኖ ስለ መክረም በተስፋ የሚበሰር የታሪክ መስከረም እንዲጠባ ናፍቀን ቀምረን ሰሌዳ ደርሰናል ደጃችሁ ለአዲስ ቀን ማለዳ፣ ለአዲስ ቀን ማለዳ።
ይህ ከነጻነትና እኩልነት ፓርቲ ሚዛናዊ የፖለቲካ አስተሳሰብ የተቀዳው የሀገርና የመንግስት የታሪክ እይታ በሀገራችን ከተንሰራፋው የታሪክ አረዳድ በበለጠ የሀገራችንን መጻኢ ዕድል የተሻለ እንዲሆን እጅግ አስፈላጊ ነው ብለን እናምናለን።
ከኢትዮጵያ ሰማይ ስር እንደ አንድ እናት ልጆች እኩል ተዘርግተው በሚያከብሩን እጆች መታቀፋችንን በውል እስክናየው ድምፃችን ነጎድጓድ ሰልፋችን ማዕበል ነው። ድምፃችን ነጎድጓድ ሰልፋችን ማዕበል ነው። ሰልፋችን ማዕበል ነው።
ነጻነትና እኩልነት ፓርቲ ትናንትን ሚዛናዊ በሆነ መንገድ በመረዳት ዛሬ ላይ ነጻነት፣ እኩልነት እና ፍትህ ላይ የተመሰረተች ሀገር በመገንባት ነገን የተሻለ ለማድረግ አበክሮ ይሰራል።
በሰማይ ህልምን ተመርኩዞ እውን አይሆንምና።
ለዚህም አካታች የብሔረ መንግስት ግንባታ ሂደት እውን እንዲሆን የሚያስችሉ የፖለቲካ ፍልስፍናና ተግባራዊ የፖሊሲ አቅጣጫዎችን ይከተላል። ይህንን ሚዛናዊ የታሪክ አረዳድ እውን ለማድረግም እንደ ሀገር ብሔራዊ መግባባት እንደሚያስፈልገን ነእፓ በጽኑ ያምናል።
ማንነትን በደል እምነትህን ጥፋት አርጎ ያሳደደ ለእስርና ግርፋት የእብሪትን ችግር ከስሩ ገርስሰን ለመጣል ስንገፋ ክንድህን አውሰን፣ ክንድህን አውሰን።
ብሔራዊ መግባባት በአንድ አገር ውስጥ ባሉ ልዩ ልዩ የፖለቲካ ተዋናዮችና ባለድርሻ አካላት መካከል ጥልቅ የፖለቲካ ቀውስን ለማስወገድ፣ ጦርነትን ለማስቆም አሊያም የተሳካ የፖለቲካ ሽግግር ለማካሄድ በአንድ አገር ባለቤትነት የሚካሄድ የፖለቲካ ሂደት ነው። ብሔራዊ መግባባት ለተለያዩ ዓላማዎች የሚካሄድ ሲሆን ከፍተኛ የፖለቲካ፣ የባህል ግጭቶችን ማስወገድ፣ የጦርነት ስጋትን ማምከን፣ የፖለቲካ ስርዓቱን ማሻሻል፣ የመንግስትና የዜጎች ግንኙነት ማደስ አሊያም መልሶ መገንባት፣ ታሪካዊ ቁርሾችን ማከም የሚሉት ከዋና ዋናዎቹ መነሻዎቹ ናቸው።
ሁሉ ሰርቶ የሚያድር ወልዶ የሚስምባት ተድላና ቸር ወሬ የበረከተባት ፍጹም ሉዓላዊ የነጻነት ቅጥር አልመናል እኛ ነገን በመነጽር፣ ነገን በመነጽር።
የብሔራዊ መግባባት ዓላማዎች የአጭርና የረዥም ጊዜ ትልሞች ሲሆኑ በአጭር ጊዜ ውስጥ የተከሰተን ቀውስ ማከም አሊያም መከላከል እና ማስተዳደር ሲያስችል፣ የረዥም ጊዜ ዓላማው ደግሞ ስር ነቀል ፖለቲካዊና ማህበራዊ ለውጦችን ማምጣት ነው። በታሪካዊና ነባራዊ ምክንያቶች የተነሳ በሀገራችን የብሔራዊ ውይይት እጅግ አስፈላጊና አጣዳፊ እንደሆነ በፖለቲካ ልሂቃን ዘንድ እንዲሁም በመላው የሀገራችን ሕዝብ ሙሉ እምነትና ስምምነት አለ።
ከኢትዮጵያ ሰማይ ስር እንደ አንድ እናት ልጆች እኩል ተዘርግተው በሚያከብሩን እጆች መታቀፋችንን በውል እስክናየው ድምፃችን ነጎድጓድ ሰልፋችን ማዕበል ነው። ድምፃችን ነጎድጓድ ሰልፋችን ማዕበል ነው። ሰልፋችን ማዕበል ነው።
ተገዳዳሪ የሀገረ መንግስት ግንባታ ትርክቶች፣ ዋልታ ረገጥ የፖለቲካ አጀንዳዎች፣ በፖለቲካ ኃይሎች መካከል የሚስተዋለው አለመተማመንና ጥላቻ፣ ጸረ ዴሞክራሲያዊ ስርዓቶች የፈጠሩት የውርስ ቀውስ፣ የመንግስትና የዜጎች ኢፍትሐዊ መስተጋብር፣ ድህነትና ፍትሐዊ ያልሆነ የሀብት ክፍፍል፣ ያልተፈቱ የማንነትና የብሔር ጥያቄዎች፣ አግላይ የፖለቲካ ስርዓትና የተዛባ የስልጣን ክፍፍል እንዲሁም ታሪካዊ የተበዳይነት ስሜት በኢትዮጵያ ብሔራዊ መግባባትን ግድ የሚያሰኙ ጉልህ ምክንያቶች ናቸው።
ከኢትዮጵያ ሰማይ ስር እንደ አንድ እናት ልጆች እኩል ተዘርግተው በሚያከብሩን እጆች መታቀፋችንን በውል እስክናየው ድምፃችን ነጎድጓድ ሰልፋችን ማዕበል ነው። ድምፃችን ነጎድጓድ ሰልፋችን ማዕበል ነው። ሰልፋችን ማዕበል ነው።
ነጻነትና እኩልነት ፓርቲ የሀገራችንን ዘመን ተሻጋሪ ችግሮች ለመፍታት ብሔራዊ ውይይት ተካሂዶ በወሳኝ ሀገራዊ ጉዳዮች ላይ ከስምምነት ላይ መደረስ አለበት ብሎ ያምናል። ነጻነትና እኩልነት ፓርቲ በሀገራችን ሰላምና መረጋጋትን ለማስፈን፣ በፖለቲካ ኃይሎች መካከል መተማመን ለመፍጠር፣ ቀጣዩ ሀገር አቀፍ ምርጫ ነፃ፣ ፍትሐዊና ሰላማዊ እንዲሆን ለማድረግ፣ በፖለቲካ ልሂቃኑ ስምምነት የኢትዮጵያን አዲስ የፖለቲካ ፍኖት ካርታ ለመንደፍ፣ የተዛነፈውን የለውጥ ሂደት ለማድረቅ ብሔራዊ ውይይት እጅግ አስፈላጊና አንገብጋቢ የፖለቲካ አጀንዳ እንደሆነ በጽኑ ያምናል።
ላም አለኝ በሰማይ ህልምን ተመርኩዞ እውን አይሆንምና የእኩልነት ጉዞ። የአንድን ሰው ጥንድ እግር በአንድ እንደሚራመድ አብሮነትም ይህ ነው ባላማ መዛመድ፣ ባላማ መዛመድ።
ፓርቲው ከምስረታው ማግስት ጀምሮ ባለፉት 2 ዓመታት ሁሉን አቀፍ ብሔራዊ ውይይት እንዲካሄድ ከፍተኛ እንቅስቃሴ ሲያደርግ መቆየቱ የሚታወስ ሲሆን፣ በዋናነት መንግስት ለጉዳዩ በሰጠው ዝቅተኛ ትኩረት ምክንያት ብሔራዊ ውይይት ሳይካሄድ ኢትዮጵያ ወደ ስድስተኛው ሀገር አቀፍ ምርጫ ዝግጅት ውስጥ ገብታለች።
ማንነትን በደል እምነትህን ጥፋት አርጎ ያሳደደ ለእስርና ግርፋት የእብሪትን ችግር ከስሩ ገርስሰን ለመጣል ስንገፋ ክንድህን አውሰን፣ ክንድህን አውሰን።
ሁሉን አቀፍ ብሔራዊ ውይይት ሳይካሄድ ምርጫ ማካሄድ በምርጫው ሂደት እና ውጤት ላይ ከፍተኛ አሉታዊ ተጽዕኖ እንደሚኖረው ነጻነትና እኩልነት ፓርቲ ይረዳል። ከዚህ ስጋት በመነሳት ነጻነትና እኩልነት ፓርቲ ከምርጫ በፊት ባሉት እጅግ ጠባብ ጊዜያት እንኳን ቢሆን ቢያንስ ለምርጫው ነጻነትና ሰላማዊነት በሚረዱ አጀንዳዎች ላይ ብሔራዊ ውይይት መካሄድ እንዲችል አበክሮ ያሳስባል።
ፍጹም ሉዓላዊ የነጻነት ቅጽር አልመናል እኛ ነገን በመነጽር፣ ነገን በመነጽር።
ነጻነትና እኩልነት ፓርቲ ለብሔራዊ ውይይትና መግባባት እስካሁን የሰጠውን ትኩረት አጠናክሮ በመቀጠል ከምርጫ በኋላም ብሔራዊ ውይይትና መግባባት እንዲፈጠር ሰፊ ስራ ይሰራል። ፓርቲያችን በምርጫ የሚያገኘውን ውጤት ተንተርሶ በሚያገኘው ፖለቲካዊ አቅም በድህረ ምርጫ ኢትዮጵያ ቅድሚያ ከሚሰጣቸው አጀንዳዎች ውስጥ ብሔራዊ መግባባት አንዱና ዋነኛው ይሆናል። የተከበርከው የኢትዮጵያ ሕዝብ ሆይ፣ ለዜጎቿ ሰላምና ሕልውና የተመቸች፣ ሰላምና መረጋጋት የሰፈነባት፣ የሁላችንንም የሆነች ጠንካራና የለማች ሀገር እውን እንድትሆን ብዕርን አንግበው ከፊት የተሰለፉትን ባለቅን ልቦቹ የነጻነትና እኩልነት አምባሳደሮችን እንድትመርጥ የአክብሮት ጥሪ ቀርቦልሃል። የሀገሮን ሕልውና በድምጾ ይወስኑ። ብዕርን ይምረጡ፣ እውቀትን ይምረጡ፣ ነጻነትን፣ እኩልነትን፣ ፍትህን ይምረጡ። ነጻነትና እኩልነት ፓርቲ።